كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ተአሙላቱን ቁርአንያ የሚለውን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ፕሮግራሙ ቀጥሏል። ከሱረቱል ማኢዳ 64ኛውን አንቀጽ መነሻ አድርገን እንቀጥላለን። የዛሬው አንቀጽ ደግሞ ከአይሁዶች ጋር በግልጽ የተገናኘ ነው። አንድ ፈንሐስ የሚባል ይሁዲ የተረገመ ምን አለ? የሚኑላሂ መልአ፣ ነቢዩ ዓለይሂ ሰላቱ ወሰላም የአላህ ቀኝ እጅ ሙሉ ናት እያሉ ላ የጊዱሃ ነፈቀቱ ሰሓኡ ሌይሊ ወነሃር አረአይቱም ማ አንፈቀ ሙንዙ ኸለቀ ሰማዋት ወልአርድ ፈኢነሁ ለም የግض ማ ፊ የሚኒሂ። የአላህ እጅ ሙሉ ናት፣ ቀን ሌሊት ቢሰጡባት ቢሰጡ አይጎላትም፣ የሚጎል ነገር የለውም። የአላህ አላያችሁም ቸርነቱንና ሙሉነቱን? ዓለም ከተፈጠረበት አንስቶ እስካሁን ድረስ እየሰጠ ነው ያለው። አንድ ቀን እንኳን አጣሁ ነጣሁ ያለበት ጊዜ የለም ብለው ሲያስተምሩ ፈንሐስ ምን አለ? የዱላሂ መግሉላ አለ። የአላህ እጅ ታስራለች፣ ጉለት አይዲህም እጃቸው ትታሰርና ወቃለት ልየሁዱ የዱላሂ መግሉላ። ይሄ ፈንሐስ የሚባለው ሰውዬ አወራው እንጂ ሌሎችም እኮ የዚህ እምነት ይኖራቸዋል ነው። ወቃለት ልየሁዱ የዱላሂ መግሉላ ጉለት አይዲህም እጃቸው ትታሰር፣ ወሉዒኑ ቢማ ቃሉ በአላህ ላይ ባሉትም የሐሰት ወሬያቸው ተረገሙ። በል የዳሁ መብሱጠታኒ የአላህ እጆች ዝርጉዎች ናቸው። ዩንፊቁ ከይፈ የሻ እንደፈለገ ያረጋሉ፣ ይሰጡበታል። የአላህ እጆች ስንት እጆች? የአላህ ሁለት እጆች። ሁለት እጆች የሚለው ቃል ከመጣ በኋላ እዚህ የድ የሚለውን ነገር ቁድራ ብሎ ለመፈሰር ምንም ቦታ የለውም። የድ ቢማዕና አልቁድራ ነበር የሚፈስሉት አሽዓሪዮቹና በኋላም አሕባሾቹ የተረከቡት መዝሀብ። አብዛኛው አሻዒራ ይሄ ይቅርብን ብለው በእንደዚህ ያለ ነገር ላይ አንሄድም ብለው ተመልሰዋል። አንዳንዶቹ በል የዳሁ መብሱጠታኒ ምን ሊያደርጉት እንደሚችሉ አላቅም እንጂ የዱላሂ ፈውቀ አይዲህም ቁድረቱሁ ይላሉ። በል የዳሁ መብሱጠታኒ ሁለት እጆቹ ዝርጎች ናቸው። ዩንፊቁ ከይፈ የሻ እንደፈለገ ያበላባቸዋል። ወለየዚደነ ከሲራን ሚንሁም ማ ኡንዚለ ኢለይክ ሚን ረቢክ ወለየዚደነ ከሲራን ሚንሁም ከእነሱ መካከል ብዙዎችን ይጨምራቸዋል። ማ ኡንዚለ ኢለይከ ሚን ረቢከ ጡግያና ወኩፍራ ከጌታ ወደ አንተ የወረደው ቁርአን ለነሱ ጥሜትና ክህደትን ነው የሚጨምርላቸው።
ወአልቀይና በይነሁም አልዓዳወተ ወልበግዳ በመካከላቸው ጠላተኝነትንና በመካከላቸው ክፉነትን ጥለንባቸዋል። ኢላ የውም አልቂያማ እስከ ቂያማ ቀን ድረስ። ሱብሓነላህ። ኩለማ አውቀዱ ናራን ሊልሐርቢ አጥፈአሃ አላህ። በሙስሊሞች ላይ የሚነሳሳ ጦርነት ለማስነሳት ባሰቡ ቁጥር አላህ ያጠፋታል። ወየስዐውነ ፊል አርዲ ፈሳዳ በምድር ላይ ብክለትን ሲያስፋፉ ይታያሉ። ወላሁ ላ ዩሒቡ ልሙፍሲዲን አላህ መሬትን የሚያበላሹትን አካሎች አይወድም። ወለው አነ አህለ ልኪታቢ አመኑ ወተቀው የመጽሐፍ ባለቤቶች ቢያምኑና ጥሪውን ተቀብለው እስልምናን ቢተገብሩና አላህን ፈሪዎች ቢሆኑ ለከፈርና ዐንሁም ሰይአትህም ወላ አድኸልናሁም ጀናት ነዒም። ለከፈርና ዐንሁም ሰይአትህም ጥቃቅን ወንጀሎችን እንሰርዝለታለን። ወላ አድኸልናሁም ጀናት ነዒም የደስታዋን ጀነትም እናስገባዋለን። እዚያ የማያስገባው ከሆነ ምን ይደረጋል ማለት ነው? ምን ይደረጋል? እላይ አይሆንም አለ። እዚህስ የለም አላችሁ? ትዝ ያለው የለም። ቃለት ልየሁዱ የዱላህ በነሻው ላይ ሲነት ስታየው መነሻው ላይ ብለውት የነበረውን ቃል እስከ መጨረሻው ድረስ ካየኸው የፊትና መነሻ ነው። ግን ፊትናውን በመካከላቸው አላህ ስብሓነሁ ወተዓላ ያደርጋል። በአንተና በሙስሊሞች መካከል፣ በእነሱና በሙስሊሞች መካከል ፊትና ለመፍጠር የሚያስነሱትን አልቀይና በይነሁም አልዓዳወተ ወልበግዳ። ከላይ ምን ነበር ያለን? የዱላሂ መግሉላ በእኛና በእነሱ መካከል። ከዚያ ወለየዚደነ ከሲራን ሚንሁም ማ ኡንዚለ ኢለይከ ሚን ረቢክ ጡግያነን ወኩፍራ። ይህ ያልሳካላቸው ያለው ወአልቀይና በይነሁም አልዓዳወተ ወልበግዳ ኢላ የውም አልቂያማ ጀዛቸው እንደዚህ ሆነ። ኩለማ አውቀዱ ናራን ሊልሐርቢ አጥፋአሃ አላህ ወየስዐውነ ፊል አርዲ ፈሳደን ወላሁ ላ ዩሒቡ ልሙፍሲዲን። ወለው አነ አህለ ልኪታቢ አመኑ ወተቀው ለከፈርና ዐንሁም ሰይአትህም ወለአድኸልናሁም ጀናት ነዒም። ቀጥሎስ ወለው አነሁም አቃሙ ተውራት ወልኢንጂል። አሁን የግድ ቁርአን ብቻ ማለት አይደለም እኮ፣ ሐታ እነሱ ጋር ያለውን ተውራትን ትክክለኛውን ተውራትን ቢተገብሩ ወለው አነሁም አቃሙ ተውራተ ወልኢንጂል ወማ ኡንዚለ ኢለይሂም ሚን ረቢሂም ለአከሉ ሚን ፈውቅህም ወሚን ተሕቲ አርጁሊህም ከላይም ከታችም ኒዕማውን የአላህን ጸጋ በዛቁት ነበር። ለምን? ሚንሁም ኡመቱን ሙቅተሲዳ ከመካከላቸው ፍትሃዊ የሆኑ ቡድኖች አሉ። ሙዕተዲላ ላ ጋሊያ ሙፈሪጣ ወላ ጃፊየ ሙፍሪጣ። ወከሲሩ ሚንሁም ሳአ ማ ያዕመሉን ከእነሱ መካከል ብዙዎቹ የሚሰሩት በጣም መጥፎ ነው። ቁብሑ ወስፍ ላህ ተዓላ ቢማ ላ የሊቁ ቢጀላሊሂ ወከማሊሂ አላህም በማይገባው መግለጫ መግለጥ በጣም አስቀያሚ መሆኑን የዱላሂ ጉለት አይዲህም የዱላሂ መግሉላ ማለታቸው። ثቡቱ ሲፈት ልየደይን ሊላሂ ተዓላ ለአላህ ሁለት እጆች ያሉት መሆኑም ተረጋግጧል። ተቅሪሩ ማ ሁወ መውጁዱን በይነ ልየሁዲ ወነሳራ ሚን ዐዳወትን ወበግዳእ ወሚን ተድቢር ላህ የአላህ ፍቃዱ ሆኖ በአይሁድና በነሳራ መካከል ያለውን ትልቅ ነገር በጣም በጣም በይፋ ነው የሚያወጣው ቁርአን ያጋለጠው። ሰዕዩ ልየሁድ الدائم في الإفساد في الأرض فقد ضربوا البشرية بالمذهب المادي والإلحادي الشيوعي وضربوها أيضا بالإباحية ومكائد الماسونية። አይሁዶች ሁልጊዜም ዓላማቸው መሬትን ሰላም ማሳደር አይደለም። መሬት እንድትረበሽ እንድትበጠበጥ የሆነ ያልሆነ ነገር ማምጣት ልምዳቸው ነው። እና materialist ኮሚኒስት ምናምን አምጥተው ዓለምን በሙሉ መተውታል። ዓለምን ደፍረዋል። قيل إن التعاون القائم اليوم بين اليهود والنصارى يرد ما في الآية። በመካከላቸው بينهم العداوة والبغضاء በሚለው ላይ አሁን ይሁዳና ነሳራ ጠላቶች አይደሉም፣ ጠላቶች ናቸው።
እኛ ሀገር እንኳን ሳይቀር እስራኤል ያንን ያህል ግፍ እየሰራች አንዳንዱ ከሙስሊሞቹ አይሁዳ ሳይሻለኝ አይቀርም በሚል ነው መሰለኝ። እንዴ ቢሆንስ ታዲያ መከላከል የለባቸውም እንዴ ምናምን ሲል ታየዋለህ። ህፃናትን በትምህርት ቤት ላይ ቦምብ አውርዶ ሲገል ለመከላከል ነው ብለው ይተረጉሙለታል። ثبوت صفة اليدين، سعي اليهود الدائم፣ ሌሎችስ وعد الله لأهل الكتاب على ما كانوا عليه لو آمنوا واتقوا لأدخلهم الجنة። የመጽሐፍ ባለቤቶች እንዳሉ ቆይተው ነቢዩ ሰለላሁ ዐለይሂ ወሰለም የመጡትን ተቀብለው ቢሆን ኑሮ ትልቅ የጀነት በር ተከፍቶላቸው ነበር። አላህ ስብሓነሁ ወተዓላ የመጽሐፍ ባለቤቶችን በስጠ ሪዝቅ ሰዓቱ ተውራትና ኢንጂልን ቢተገብረው ብለውናል። أي لو أنهم أخذوا بما في التوراة والإنجيل من دعوتهم إلى الإيمان بالنبي الأمي والدخول في الإسلام لحصل لهم ذلك كما حصل للمسلمين طيلة 3 قرون وزيادة، وما زال العرض كما هو لكل الأمم والشعوب. ሙስሊሞች አልፎላቸው በነቢዩ ጊዜ ዓለይሂ ሰላቱ ወሰላም እንዲያ የተሳካ የአሸናፊ ድል አድራጊ ሰላም አስከባሪ ኡመት እንደሆኑ ሁሉ ተውራትና ኢንጂልም እዚያ ተውራትና ኢንጂላቸው ውስጥ ስለ ነቢዩ የተነገረላቸውን ሰምተው በትክክል ተግብረው ቢሆን ኑሮ እንዲህ በሆኑ ነበር ነው። يا أيها الرسول بلغ ما أنزل إليك من ربك፣ አንተ መልእክተኛችን ሆይ بلغ ما أنزل إليك من ربك፣ ከጌታህ የወረደውን ከጌታህ ወደ አንተ የወረደውን ነገር አድርስ፣ አንድንም ነገር አትደብቅ። وإن لم تفعል ባትተገብር ይሄንን فما بلغت رسالته፣ ትክክለኛ መልእክቱን አላደረስክለትም። والله يعصمك من الناس፣ አላህ ስብሓነሁ ወተዓላ ከሰዎች ይጠብቅሃል። إن الله لا يهدي القوم الكافرين፣ አላህ ስብሓነሁ ወተዓላ ከሃዲያንን ሰዎች አይወድም ይላል። እዚህ ሰበብ ንዙል አለው። ሰበብ ንዙል አለው። ምንድነው ሰበብ ንዙሉ? ليت رجلا صالحا من أصحابي يحرسني الليلة አሉ ነቢ ዓለይሂ ሰላቱ ወሰላም። ምነው እንደው ዛሬስ አንድ ደህና ሰው ባገኘሁኝ ዛሬ ሌሊት የሚጠብቀኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። يحرسني الليلة فبينما كذلك سمعنا خشخشة سلاح فقال من هذا؟ سعد بن أبي وقاص. فقال ما جاء بك؟ قال وقع في نفسي خوف على رسول الله فجئت أحرسه فدعا له رسول الله صلى الله عليه وسلم ثم انصرف ونزلت هذه الآية. ይህንን ብለው ነቢዩ ሰለላሁ ዐለይሂ ወሰለም ምንም ሳይቆዩ ሰዕድ ይመጣል። የሆነ ድምጽ ይሰማሉ። ምንድነው ድምጽ የምሰማው ሲሉ ሰዕድ ነው አሏቸው። ሰዕድ ነው? አዎ። ገባ ሰዕድ። ሰዕድ ምን ልታደርግ መጣህ? ወላሂ እኔ እንደው ዛሬ በልቤ ውስጥ የሆነ ነገር ትዝ አለኝ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ሊያረጓቸው አይችሉም። ስለዚህ ሂጄ መጠበቅ አለብኝ ብዬ ልጠብቅ ነው የመጣሁት። እሳቸው እዚህ ሲናገሩ ሰዕድ አልሰማም። ሰዕድ ደግሞ በልቡ በውስጡ እንዲህ ሰውዬ ሁልጊዜ ጥለን እየመጣነ ዛሬ እንኳን እስቲ ልጠብቃቸው ብዬ ነው የመጣሁኝ አላቸው። ያ ሰላም። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። በጣም በጣም ደስ አስባላቸው። ይህንን ነው እንግዲህ በዚህ አንቀጽ ለማስታወስ የሞከረው። እነዚህ አንቀጾች የሚያስተምሩት የትኛውም መልእክተኛ ነቢዩም ዓለይሂ ሰላቱ ወሰላም ጨምሮ ማስተማር ግዴታ መሆኑን ተነግሯል። ፈኢን ለም ተፍዓል ፈማ በለግተ ሪሳለተ። የመጽሐፍ ባለቤቶች በነቢዩ እስካላመኑ ድረስ እምነተ ቢስ እንደሆኑም በግልጽ ያስተምረናል። ኩፍሩ አህል العناد والمكابرة لا تزيدهم الأدلة والبراهين إلا عتوا ونفورا وطغيانا وكفرا። ካፊሮቹ ይህን ተአምርና ምናምን አይተው አለመስለማቸው ሊገርማቸው አይገባም። አላህ ለጀሃነም ያዘጋጀው እንዲህ ነው የሚያደርገው። العبرة بالإيمان والعمل الصالح وترك الشرك والمعاصي لا بالانتساب إلى دين من الأديان። አላህ ስብሓነሁ ወተዓላ የሚወደውና ከአንተ ከኔ የሚመኘው ማመንና መልካም ስራ መስራት፣ ተርክ ترك الشርክ والመዓሲ ወንጀልንና የሽርክ ዘርን መተው ነው። لا بالانتساب إلى دين من الأديان ከመዝሃቦቹ ወይም ከአስተማሪዎቹ እነገሌ ጋር ተምሬያለሁ ማለት ሳይሆን የተማርከውን መተግበርና የታዘዝከውን መፈጸም የተከለከልከውን መተው ስትችል ብቻ ነው ይላል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።